ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች ደህና ናችሁ ወይ? ሰላማችሁ በያላችሁበት ይብዛላችሁ። እንዴት ናችሁ? ዛሬ የጓሮ አትክልት ላሳያችሁ ነው። በጣም የሚያምር የጓሮ አትክልት አለ። ግቢ ውስጥ በትንሹ ግቢያችን ውስጥ መትከል የምንችለው አያችሁ እንዴት እንደሚያምር። ይሄ ባትንጄን ወይ ደግሞ ደበርቻ የሚባለው ነው። እዚህ ጋር ቲማቲም አለ። በጣም ትንሽ ቦታ ናት፣ ግን እዛዎቹ ላይ ብዙ ነገር መስራት ይቻላል። ቃሪያ አለ፣ የሚጥሚጣ ነው። እንደውም በጣም በስሏል፣ ቀልቷል። ቲማቲም እዚህ ጋር የበሰለም አለ ያልበሰለ። በጣም ግቢ ውስጥ ናት፣ ትንሽ ቦታ ላይ ናት፣ ግን በጣም የሚገርም አትክልት ነው ያለው። አያችሁት? ቃሪያ እንዴት እንደሚያምር አያችሁት? ቲማቲም እዚህ ጋር ቲማቲም አለ፣ ቃሪያ አለ። እቺ ሚጥሚጣ ቃሪያ ናት። ቲማቲም ነው። በጣም የሚያምር ቲማቲም። ይችኛዋ ፍሬ ደግሞ ምን ነበር የምትባለው? አያችሁ? ይሄ ከሱ ላይ የተለቀመ ነው። አያችሁ? በጣም ነው የሚያምረው ቲማቲም ቃሪያ ያለው። በጣም የሚያምር በእውነት ግቢያችን ውስጥ ባለችን ቦታ ላይ ብንተክል fresh የሆነ አትክልት እናገኛለን ማለት ነው። Aloe vera አለ፣ እሬት የምንለው ማለት ነው በእኛ። ገና እየበሰለ ነው ያለው። እዚህ ጋር ይሄኛው በስሏል እንደው። እዚህ ጋር ቲማቲም ተነስቷል። በስሎ ያው ከላዩ ላይ ተለቅሞ ከላይ ቦታው ባዶ ሆኗል። እንግዲህ በሚቀጥለው ደግሞ ይተከላል። ይሄ ባዶ ቦታ ሆኗል። በኋላ ላይ ይተከላል። እዚህ ጋር ቲማቲም ነው የተነሳው። ከዚህ ጋር እነኚህም አሁን እየጨረሱ ነው። በኋላ ላይ አሁን ይሄ ይነሳል። ሲጨርስ ከላዩ ላይ ይለቀምና ይሄ ሲነሳ ላይ ብዙ ነገር መስራት እንችላለን። ይሄን ይመስላል የጓሮ አትክልቴ። በጣም ነው የማመሰግነው። Likes፣ subscribe፣ share አድርጉ። ሁላችሁንም ከልቤ አመሰግናለሁ።